ሳራ። አሁን እሷን ያዩ ሁሉ የሆነ comment ጣል ሳያረጉ ማለፍ አይችሉም። የምትጽፉት comment፣ የምትሰጡት አስተያየት ለምን እንደምትሰጡ ሁሉ የምታውቁ አይመስለኝም። ደግሞ ልጅ ወልዶ ያልጨረሰ ሰው እንደዚህ አይነት አስተያየት አይሰጥም። እንዲህ በቃ ፍቱ። ይሄንን የምላችሁ ወድጄ አይደለም። ቀጣይም ቪዲዮ ላሳያችሁ። ኦ እንዴ! ኧረ ቅንጥስ ቅንጥስ እንዴ! ሞዴል ሳራ ቅንጥስ ቅንጥስ። ኧረ ምርጥ ልጅ ናት። ጥብስ የሆነች ልጅ። ኦ አታምርም? የምር በጣም ነው የምታምረው።
ውድ የዊዝደም ሚዲያ ተከታታዮቻችን፣ ይህንን ቪዲዮ በደንብ የምታውቁት ይመስላል። አሁን ቪዲዮ በማይበት ጊዜ ይህን ልጅ አየሁት። በዚች ልጅ ላይ ያለውን አስተያየት ሲሰጥ ማለት ነው። እና ልክ አብዛኞቻቸው እንደሚያደርጉት ማለት ነው፣ ይሄኛውም ህዝቡን ነው ላይ comment እየሰጠበት ያለው። ህዝቡ ትክክል እንዳልሆነ ልጅቷ ትክክል እንደሆነች አይነት ነገር አድርጎ ነው የሚያወራው። ያ ደግሞ ለሁላችንም ዋጋ የሚያስከፍልን ነገር ይሆናል ወደፊት። ምክንያቱም ልጅቷ የምታደርገውን ነገር ሰዎች ሲቃወሙ ለምንድን ነው የተቃወሙት ብለው ማየት ማለት ነው በጣም አስፈላጊ ነው። ልጆች ያላቸው ሰዎች ማለት ነው በደንብ ያውቁታል የልጃቸው መጥፎ ባህሪ እንዴት እንደሚያስተባብሉ። ወንድሞች እህቶች ደግሞ ማለት ነው በደንብ ታውቃላችሁ ወንድማችሁ ምን አይነት ጥፋት እንደሚያጠፋ፣ ምን አይነት መጥፎ እንደሆኑ ታውቃላችሁ። ያንን ማስተባበል የምትችሉ ከሆነ፣ ያንን የምታስተባብሉ ከሆነ ልጆቹን የበለጠ ወደ መጥፎ ቢመራቸው እንጂ ማለት ነው ምንም ሊያስተካክላቸው አይችልም። ለዚህም ነው ከዚህ በፊት ነግሬያችኋለሁ፣ የልጅቷ ባህሪ የማይስተካከልበት፣ ልጅቷ ወደ ጥሩ መንገድ እንዳትመራ የሚሆንበት አንዱ ምክንያት ቢኖር ቤተሰቦቿ ናቸው። ሰዎቹ ለሚሰጡት እያንዳንዱ መጥፎ comment ማለት ነው ልጅየውን ተይ አንቺ ትክክል ነሽ፣ ሞዴል ነሽ፣ እንደው እንደዛ ነው ይመስላል።
እኛ ስለ ሞዴልነቷ እኛ እኮ አያገባንም። የፈለገውን መሆን ትችላለች። ግን እኛ ስነ ስርዓቷ ነው እያልን ያለ ነው። ስነ ስርዓት መያዝ አለባት፣ በጥሩ ስነ ምግባር ማደግ አለባት ነው እያልን ያለ ነው እንጂ በሌላ ነገር እንደዚህ ከልጅቷ ጥላቻ ምናምን አይደለም። ስነ ስርዓት መያዝ አለባት። ሞዴል መሆን ደግሞ ማለት ስነ ስርዓት ማጣት ሳይሆን ስነ ስርዓትን በትክክል ማደግ ነው እንጂ እንደዚህ አይነት ትውልድ ለወደፊትም አይጠቅምም፣ መቼም ሊጠቅምም አይችልም።
ሲጀምር በእሷ እድሜ ማለት ነው ሞዴል ነች ብለህ ስትናገር ማለት ነው ምን አይነት አስተያየትና ምን አይነት ነገርን የልጅቷ አይምሮ ላይ እየቀረጽክ ነው?
ሲጀመር ገና ወደፊት ነው ሞዴል ለመሆን እየተጣጣረች ያለችው እቺ ልጅ ማለት ነው። አሁን በዚህ እድሜዋ ግን ጋጠወጥነት ነገሮችን ታናሽ
شوف፣ አሁን ሞዴልነት ማለት ሰውነትህን ለሰዎች ማሳየት ነው አይደለ? ትንሽ ህፃን ለሆነች ሴትዮ ማለት ነው አይምሮዋ ውስጥ መጨመር ያለብህን መልካም ነገር ትተህ ማለት ነው ሰውነቷን መጠቀም እንዳለባት፣ በሰውነቷ ሰዎችን ማታለል እንዳለባት፣ ቆንጅናዋ ከውጭ ያለ ነገር እንጂ ከውስጥ ያለ ነገር እንዳልሆነ ካሳደግካት ልጅህን ማለት ነው በዚህ አይነት መንገድ እንዴት ነው ልጅህን የምትቀርጸው? ሰው እኮ شوف comment እየሰጠ ያለው አብዛኛውን ሰው ደግሞ ብትጠይቅ ማለት ነው ትክክል አይደለም ባህሪው ሊል ይችላል። ምክንያቱ ግን ማለት ነው እቺ ልጅ ውስጧ ካለው ነገር የበለጠ ማለት ነው ውጭ ያለውን ሰውነቷን ገልጣ ሞዴልነትን እያሳየች ነው። ሞዴል መሆን እኮ የሆነ ጭንቅላት የሚጠይቅ ነገር እኮ አይደለም። ሰውነትህን ማሳየት፣ ይሄ እየሄድክ እኮ ነገሮችን እንዴት ነኝ ሞዴል ትላለህ ራሱ ማለት ነው። አንድ ህፃን ልጅ ተነስታ ማለት በቤት ውስጥ ሲቀልዱ show ልታሳይ ትችላለች ምናምን፣ ችግር የለብንም እኮ ከዚህ አብዛኛው ህፃን ልጅ የቤት ውስጥ ሲኖር እንደዛ ስለሚያደርግ ማለት ነው። ግን ደግሞ በሚዲያ ደረጃ شوف የቤተሰቡን ማለት ነው በጣም ትኩረት ናፋቂ መሆናቸውን የምታውቀው ማለት ነው። በጣም የሚደብር የህይወት life ያላቸው ቤተሰቦች ልጃቸውን ይዘው ሲንቀሳቀሱ ማለት ነው ልጃቸው ትኩረት ታስገኝላቸዋለች ከጓደኞቻቸው። አንተ ልጅህ እኮ በጣም ጎበዝ ነች እኮ፣ ልጅህ እኮ በጣም ስትጫወት እኮ ምናምን። ይሄንን በጣም ብዙ ቤተሰቦች ሲሉ ማለት ነው ትኮራለህ ልጅህ ባላት ነገር ማለት ነው። አሁን በሽተኞቹ ማለት ነው ቤተሰብ እኮ ነው ልጆቹ ለሚያሳዩት ባህሪ ማለት ነው ትክክል ነች። شوف እንዴት ነው መጥፎና ትክክል የሆነን ነገር ማለት ነው እያየህ መለየት የማይችልበት ደረጃ ላይ የደረስከው?
እሱ ብቻ ትላለህ። ሌላ አሁን እዚች ልጅ ላይ ብቻ ነው እንጂ የምናወራው ማለት ብዙ ልጆች አሉ። በነገራችን ላይ አሁን ለምሳሌ እንትና ማነው ዶንኪ ነው ምናምን የሚቀርባቸው ልጆች አሉ። አሁን ለምሳሌ best ናቸው፣ ወሬ ይችላሉ ምናምን ተብሎ ነው እዛ ላይ የሚቀርቡት። ግን እንደዛ አይነት ስነ ምግባር ያጡ ልጆች ናቸው። አልፎ ጭንቅላታቸው ሌላ ህይወት ውስጥ የገባ። ሁለተኛ ነገር ደግሞ ሰውን ከማጉጠጥ፣ ሰው ላይ mood መያዝ፣ ሰው ላይ እዛ ጋር ቁጭ ብሎ ጥሩ ነገር አይማርም። ብዙ ልጆች አይቶ ጩጬዎቹ ገና እያዩ ያድጋሉ። ሲያድጉ ምንድን ነው እንደዛች ልጅ መሆን እፈልጋለሁ፣ እንደዚች ልጅ መሆን እፈልጋለሁ። ሰው ልጅ የሚያድገው በእግዚአብሔር ጥበብና በእግዚአብሔር ብቻ ነው። አንደኛ ሰው እግዚአብሔርን በመፍራት ነው ልጅ ማደግ የሚችለው እንጂ ዝም ብለህ ሰውን በማጉጣት ታናሽን ታላቅን ካለማክበር የተነሳ መጥፎ ቃላቶችን ከልጅ ማራቅ ነው እንጂ መጥፎ ቃላት አይምሯቸው ውስጥ የምትከት ከሆነ ተይ ስታጠፋ አይባልም። ሰውን አክብሪ፣ እንደዚህ አክብሪ፣ እንደዚህ ሁኚ፣ ትሁት ሁኚ፣ ለሰው መልካም ነገር አስቢ፣ ለሰው ልጅ መልስ ዝም ብለሽ የማየው መልስ አትመልሺ፣ በቃ ዝምታ ምረጪ ብሎ መምከር አለባቸው እንጂ
ትዝ ካለ ማለት ነው። ትዝ ካለ ያንን ታሪክ አስታውስልኝ እስኪ። ፊልም ቤት የሆነ ጊዜ ልትከራይ የሄድክ ሰዓት ማለት ነው የሆነች ህፃንን mini ለብሳ አያት። ያንን ታሪክ አስታውስልኝ።
እኔ እዛ ጋር ተይ እንደዚህ ለምን ትለብሻለሽ የሚል ከእናቷ ጋር የመጣችው normally እዛ ጋር ነበረች ከእናቷ ጋር በጣም የሚያስጠላ ልብስ ነው የለበሰች። ጩጬዋን አንቺ እንደዚህ
በጣም ፓንት ደረጃ የሚደርስ
ነው ይታያል። ከዛም ተይ እንደዚህ አታድርጊ ምን አገባሽ አዎ መብቷ ነው ምናምን ስትለኝ እንደ አንቺ እንደዚህ እንደ አይባልም እንደዚህ ነው ምናምን ነገር አልኳት።
እቺ ልጅ ታክላለች አይደል?
ከዛም በኋላ እኔ ትቼ ነው የወጣሁት። ምንም ማድረግ አልፈለኩም። እናትየውም ያው ነው የለበሱት፣ አንድ አይነት ነገር ናቸው የለበሱት ሁለቱም ማለት ነው።
እናትየውም
አዎ ከእናንተ ምናምን ስትለኝ ይቻምሽ ብዬ ወጣ። Normally ግን እነዚህ ሰዎች የራሳቸው ቤተሰብ ያበላሻቸው ነገር ነው እንጂ ፈልጋ የምታረገው ነገር አይደለም።
ታዲያ Okay፣ አሁን ይሄኛው ቀጣይ ያለውን comment ደግሞ ላሳየህ እስቲ።
ነው የምታምረው። እስኪ እዚህ ቪዲዮ ላይ የተሰጠውን comment ላሳያችሁ። ቢያንስ የሁለቱም ብቻ ላሳያችሁ። አንድ ሚኪያስ ምን አለ? ልጅነቷን እንደቀማሃት አባትነትህን ትቀማሃለች፣ ትንሽ ጠብቅ። ምን ያገናኘዋል? የገረመኝ እሱ አይደለም። በዚህ ንግግሩ ወደ 332 like፣ እስካሁንማ 1000 ምናምን like አልፎ ይሆናል። ሲጀመር አባቷ ለመሆኑ በምን እርግጠኛ ነን? ሲቀጥልስ እንዴት ነው አባትነቷን የምትቀማው? ሌላኛውን comment እንመልከት።
ይህንን comment አይተዋል። ልጅነቷን እንደቀማሃት አባትነትህን ትቀማሃለች። ምክንያቱም እያሳየች ያለችው ባህሪ ማለት ነው በህፃንነቷ እንዲህ አይነትን መጥፎ ባህሪ እያሳየች ያንን መጥፎ ባህሪ ደግሞ ስህተት መሆኑን ካላስተካከልካት
Comment ኡ በጣም የሚገርም እኔ ተመችቶኛል። Comment ኡ ትክክል ነው ብዬ ነው የማስበው። አንደኛው እቺ ልጅ አሁን እንደ ትልቅ ሰው እንደ ትልቅ አሮጊቶች እንኳን እንደዚያ ይናገሩ በጣም ከትልቅ አይደለም ከጥሩ መጥፎ ስነ ምግባር ካላቸው ማህበር እንትን ውስጥ ነው እንደ እቺ ልጅ መናገር የቻለችው። አንደኛ ይሄ ደግሞ የተናገረው comment ኡ ላይ ያለው የልጅነት ባህሪ እያሳየች አይደለም እቺ ልጅ።
ህፃን ልጅ የሚያሳየው
ባህሪ እያሳየች አይደለም፣ የትልቅ ሰው ባህሪ ነው። ገና ወደፊት ደግሞ ስታድግ ምን እንደምትሆን ታውቃለህ። ከአሁኑኑ በትዕግስት በጥሩ ሁኔታ ካላደገች ነገ ደግሞ የአባትነቷንም እንትን ልትነጥቀው ትችላለች።
ምን አገባ አባትየው ራሱ ማለት ነው። ይሄ መጥፎ ምላሽ መስጠት በነገራችን ላይ ማለት ነው አብዛኞቹ ወደ መጥፎ ህይወት የሚገቡ ሴቶች ማለት ነው አባታቸው በህይወታቸው ውስጥ ያላስተካከላቸው ነው አባት የሌላቸው ህይወት ሴቶች ናቸው አብዛኞቻቸው ማለት ነው። እቺ ልጅ እያሳየችው ያለችውን ባህሪ ካልቀጣኸው፣ ትክክል እንዳልሆነች ካልነገርካት፣ ሁሌ በጣም ቆንጆ ሞዴል እንደሆነች ሁሌ እየነገርካት ስታሳድጋት ማለት አንድ ቀን አንተ አባቴ አይደለም። ምክንያቱም ህይወት ላይ የሚያገኛት እያንዳንዱ ሰው ማለት ነው ትክክል ነሽ የሚላት ሰው አይደለም፣ ሞዴል ነሽ የሚላት ሰው አይደለም። የሚቃወማት ሰው ይመጣል። ትክክል አይደለሽም አንቺ ገብቷል። ቤተሰብ ያሳደጋት መንገድ ማለት ነው ሁለቱንም balance አርጋ እንድታድግ አይደለም እያደረጋት ያለው። ለዛ እቺ ልጅ ማለት ነው ውስጧ ካለው አይምሯ የበለጠ ማለት ነው ውጪ ያለውን ገላዋን ሰውነቷን እንድትጠቀምና ቆንጅናዋ እሷ መሆኑን ማለት ነው።
ሲጀመር ይኸውልህ እቺ ልጅ አሁን እንትን ላይ ወጣች። አባትየው ባለፈው ሲያወራ ሰምታ ከሆነ ልጄ ብዙ ነገር ሰርታለች ለትምህርት ቤት፣ ስለ ትምህርት ቤት ስለ መስራቷ ምናባነብ ትችላለች፣ ምን ትችላለች፣ ለምን በሱ እንትን አትልም? ስለ እሱ አይደለም። አሁን ለምሳሌ እቺ ልጅ ሚዲያ ላይ ራሱ ህፃን ልጅ ሚዲያ ላይ ምንም አይሰራም፣ ምንም ነገር አይጠቅምም። ለምሳሌ ለህፃን ልጅ እንዳሁኑ ብቻ ብቻ ጥሩ ነገሮችን በ church ሊሆን ይችላል፣ በመስጊድ ሊሆን ይችላል፣ በብዙ ነገሮችን ማሳደግ ትችላለህ። ልጅ ፈጣሪ እንደሚፈልገው ልጅን ቀምመህ ነው ማሳደግ ያለብህ እንጂ ዝም ብለህ ሚዲያ ላይ እየወጣ ቲክቶክ እየሰጧት ማየውን አይምሯ ሞዴሎች እንደዚህ ናቸው፣ ይሄ ነጭ የሚያየውን ጠቅላላ። አሁን እቺ ልጅ እንግሊዝኛ ስታወራ እንኳን ይሄ ነጮቹን አይምሯ ውስጥ ከቶላት ሌላ ከፍታ ላይ ነው ያለችው። ቀኑ ሙሉ ሚዲያ ውስጥ ነው የምትውለው፣ ቀኑ ሙሉ ሚዲያ ላይ ነው የምትውለው እቺ ልጅ። ስለዚህ የሚዲያ ሰው ከዛ አልፋ ሌላው ህይወት ውስጥ ገብታለች። ስለዚህ ሚዲያ ለዚች ለህፃናቶች ምንም እንደማይጠቅም ነው ማየው።
እቺ በ18 ዓመቷ ታርጣለች። አረ ግን ቲክቶክ ላይ ያላችሁ ሰዎች ግን ምናችሁን ነው የሚያማችሁ? I know ቲክቶክ ማለት የሌባና የተሳዳቢዎች platform ነው። አረ ዩቲዩብ ላይ ያሉትማ መረቅ ናቸው እናቴ። ለማንኛውም ግን ለምትናገሩትና ለምትጽፉት ነገር አደብ ግዙ። I know that እኔን አሁን እርግጠኛ ነኝ ይሄን ቪዲዮ ስታይ አንተ አሽቃባጭ ምናምን ልትለኝ እንደምትችል አውቃለሁ። ከዚህ እባክህ።
ማካፈል። የሰው ልጅ ክቡር ነው፣ ድሃ ሆነ ሀብታም፣ ሰው በሰውነት እንጂ በሌላ አይለካም። ማግኘትና ማጣት የስራ ውጤት ነው። ያዘነን ማጽናናት ትልቅ ስጦታ ነው።
ያዘነን ማጽናናት ትልቅ ስጦታ ነው። ያማል ግን።
እኔ የሚገርመኝ ነገር የዚህ አሽቃባጭ ራሱ አሽቃባጭነቱ እኔ ይገርመኛል እኮ። የእቺ ልጅ ትክክል ነች እያለኝ ነው። ልጁ የነገ እኮ የእሱ ልጅም እንደዚህ ነች እኮ። እቺ ነገ ልጁ ራሱ የእሱ ልጅ የዚህ
YouTuber ኡ
YouTuber ኡ እየሰጠው ያለው ምንድን ነው ምትለኝ? ምን አይነት life ነው? ትክክል ነች ነው ወይ እያልክ ነው ያለው ወይስ ምንድን ነው? አንተ ስለ ኢትዮጵያዊነት መልካምነት ታወራለህ፣ ብዙ ጊዜ እሰማለሁ። ጥሩነትን እንደዚህ ነው ስነ ስርዓት ስነ ምግባርነትን ስታወራ ሰምቻለሁ ከዚህም በፊት። ታዲያ ይሄ ነው ስነ ምግባር? ሰው ማንጎጣጠጥ ነው? ታላቃችን ታናሽን ማክበር ነው ወይስ ያንን እያከበርክ መኖር ነው እንጂ ማለት ነው። ይሄ እንደ ጋጦጥነት የወጣ ማለት ነው። እዚህ ምድር ላይ ሊሰራ አይችልም። ትክክል አይደለም ነው። Ignore እያደረግ ነው ማናችንም ማለት ነው። የሌላ ልጆቻችን ስነ ስርዓት ይዞ እንዲያድጉ እንጂ ጋጦጥነት አንፈልግም። ለራስህ ልጅ እንደፈለግ ልታሳድግ ትችላለህ፣ ግን እኛ ላይ መጥተህ እዚህ እንደዚህ ልጅ ትክክል ነች ምናምን ልትለን አትችልም። Brother ማ እኔ እንደዚህ አይነት life ኦች እኛ አይመቸንም ነው በቃ ትክክለኛ ካልክ ማለት ነው። ስነ ስርዓት ከሆነ ስነ ስርዓት ነው ማሳደግ ያለብን። እንደነዚህ አይነት ሰዎች ናቸው ሀገራችን መጥፎ ነው የሚመጡት።
በነገራችን በነገራችን ላይ ማለት ነው ቤተሰቦች ልጃቸውን በፈለጉ መንገድ ማሳደግ ይችላሉ። ከፈጣሪ ዓለም ውጪ ማለት ነው ማሳደግ ይችላሉ። ግን ደግሞ the moment ማለት ነው ወደ ሚዲያ አምጥተው ሁሉም የሰው ልጆች ማለት ነው በዚህ አይነት መንገድ ማድረግ አለባቸው ሲሉ ያ ነው ችግሩ። ገብቶሃል? እቺ ልጅ ማለት ነው በቤታቸው እንደፈለገ ማድረግ ይችላሉ። መጥፎ ባህሪ መስጠት ይችላሉ። ስለዛ እኮ ማንም ሰው አይመለከተውም። ማንም ሰው አላየማ። ማንም ሰው ያንን ቪዲዮ አይቶ ማለት ነው እቺ ሹፍ ኢቢኤስም እኮ የወጣበት መንገድ አይደል? ይቅርታ የሰጠበት መንገድ አለ። ይቅርታ የሰጠው ማለት ነው እኮ ይቅርታ ያሉበት መንገድ
ይቅርታ ራሱ አላለም ልጅቷ ትክክል ነች መብቷ ነች እያሉ ነው እነሱ ራሱ ወጥቶ እኮ እቺ ልጅ እንደዚህ መገሰጽ አለባት። ምንም እኮ ሰዎች የተሳደብ እንደዚህ ምናምን እኛ ማንም እየተሳደበ የለም። ልጅቷ የልጅቷን ቤተሰብ ነው ህዝብ የተናገረው። የልጅቷ ማንም እቺ ጩጬ ነች። ማንም ልጆች እኮ እህቶች ጩጬ ልጆች አሉ እኮ እኛ ቤት ውስጥ ማለት ነው። እኔ እቺ ጩጬ ሰው ባይ እኔ ስነ ስርዓት የሌላ እቆነጠፋ እመዠግላታለሁ። የምሬ ነው የምልህ፣ አልሰማህም። በዚህ ጉዳይ ማለት ስነ ስርዓት ካታ ታላቋን እንኳን አክብራ እንዴት ነው በቃ ከሰላምታ ውጪ ካልሆነች እኔ በጣም ቁንጥጥ ነው ማረጋት እስከ እንትን ድረስ ማለት ነው። ልጅ ፍቅር ይሰጠዋል፣ ክብር ይሰጠዋል፣ የሚፈልገውን ነገር ይሟልላል። ከዛ ውጪ በተረፈ ወፍ እንደዚህ አይነት ነገሮችን ማስጠንቀቅ አለብን። ኢቢኤስ ደግሞ እዛ ገብቶ ስራው እንዳይበላሽበት ይሁን ምን እንደሆነ ያልገ ራሳቸው እኮ ነው ያወጡት አይደለ? ይሄን ቆርጦ ማቅረብ ይችሉ ነበር። ይሄንን ነገር ቆርጦ ማቅረብ ሲችሉ ግን ጆሮአችን ደማ። ሲደማ ደግሞ እኛ ደግሞ ሰዎች ነን፣ ሰሚዎች ነን፣ መላሾች ነን፣ እንመልሳለን። እስከ ጥግ ድረስ እንሄዳለን።
አይ ውድ የዊዝደም ሚዲያ ተከታታዮቻችን፣ በዚህ ቪዲዮ ላይ ያለን አስተያየት እንግዲህ ይህንን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ።
ቡና ፈላ ቡና ፈላ ኧረ ቡና ፈላ ቡና ፈላ መጥቼ ጠጣለው ሰቀቀኔ ሱሰኛ ሸኝ።